አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ተከታታዮች እንደምን አላችሁልኝ? ዛሬ በሶስት አይነት ቪዲዮ ገራሚ ቪዲዮ መጥቻለሁ ማለት ነው። ቪዲዮውን እስከ መጨረሻው ተከታትላችሁ like፣ share ማድረግ እንዳትረሱ ማለት ነው። ወደ ቪዲዮ።
Woman turns into a half horse after sleeping with a married man.
ይሄ የምትመለከቱት ቪዲዮ እንግዲህ ማለት ነው በቲክቶክ ላይ ሌላም ወንድም አለ። ወላሂ እኔ ውሸት መስሎኝ ነበር፣ ግን እውነት ነው ማለት ነው። አያችሁ አይደለ? ግማሽ አካሏ ወደ ፈረስ ተቀይራለች ማለት ነው። ይሄ የሆነበት ደግሞ ምክንያት የሰው ባል ይዛ ተኝታ ነው ምናምን፣ እንደገና ደግሞ ድግምት ነገር ነው ምናምን ነው እያሉ እየተናገሩ ያሉት። Comment ኦችንም በደንብ ለማወቅ ችዬ ነበረ እያስተረጎምኩ ማለት ነው። ብቻ በጣም ያሳዝናል። ይህ ነገር አይሆንም ብላችሁ እንዳትጠራጥሩ፣ ምክንያቱም ወደ ዝንጀሮነት የተቀየሩ ሰዎች ራሱ እንዳሉ እንዳትረሱ ማለት ነው። በቀጣይ ቪዲዮዋችን ሱፐር ማርኬት ገብቶ ካሜራ ሲቀርጸው ማለት ነው፣ ሊሰርቅ ገብቶ ካሜራ ሲሰርቀው የኢትዮጵያውያን ነበሩ ልጆቹ፣ ምናቸውን ሰረቃቸው? ቪዲዮውን አብረን እንመለከታለን።
ዛሬ ኮስሞቲክስ አይደለም ማስተዋወቃችሁ፣ ስልኬን የሰረቀኝን ሌባ ነው ማሳያችሁ። በደንብ ተከታተሉት፣ ለእናንተ ብትችሉ ደግሞ ሌሎችም እንዲያዩትና እንዲማሩበት share ብታደርጉት፣ like ብታደርጉት እዩት፣ የካሜራውን angle ወዴት እንደሆነ ለማየት ነው እንደሚያንጋጥጠው።
ተመልከቱ። ይሄ ስልክ ይሄ የሚንጎራደደው ነው። ሊሰርቅ ነው የገባው። ጉድ እናያለን ምን እንደሚሰርቅ። አታርገበኛሉ።
አይኑን ብቻ እዩት እንዴት እንደሚቅለበለብ።
አስተግፊሩላህ።
ልክ እንደ ገዢ ከዛ ግን የካሜራዎቹን direction ነው የሚያየው።
መጨረሻ ላይ ምን እንደሚሰርቅ ጉድ አይ ሌባ ማለት እኔ እንጃ ወላሂ ስርቆት የሰው ልጅ ምናልባት እንደው ቸግሮት ተጠቦ ሊያደርግ ይችላል።
እቃው ያነሳውን እቃ ራሱ ምን እንደሆነ እንኳን አያውቀውም።
ግን አሁን ይሄ ጠብደል ሰውዬ አካሉ ሰውነቱ ሙሉ የሆነ ለምን አባቱ ገብቶ
የሚገርማችሁ ከዚህ በፊትም ደግሞ ተመላልሶ መጥቶ ነበር እኛ ሱቅ።
የሰረቀ እጁ ይቆረጥ ነው በእኛ በእስልምና ሃይማኖት።
ግን ያው የዛኔ ሰርቆን ይሁን ምን እንዳደረገንም አናውቅም።
የሰረቀ እጁ ይቆረጥ። እንግዲህ እየተዟዟረ እንደምታዩት።
ዛሬ ግን ያው ካሜራ አይን ላይ ጥሎት ነው። ለሌሎች ባለሱቆችም ሊጠቅም ስለሚችል ሁላችሁም ብትችሉ share አርጉት፣ like አርጉት። እንዲሁም ደግሞ መልኩን በደንብ ስላያችሁትም
ታውቁታላችሁ። ይሄን ሰውዬ የሚንጎራደድ ማለት በየሱፐር ማርኬቱ እየገባ የሚዘርፍ ነው።
የምታውቁት ካላችሁ comment ላይ እስቲ ያስቀምጡልኝ፣ ስልኬን የሚመልስልኝ ከሆነ።
አዩት እንግዲህ እየተንጎራደደ ነው እንደሚገዛ ሰው።
ልክ እንደ ቤቱ እየተንጎራደደ ነው። የእኛን እንቅስቃሴ ነው እያየ ያለው።
ሴትዮዋም አብራው ነች እያለች ነው ታችን የምትቀርጸው።
እችም ሴትዮ በነገራችን ላይ አብራው ነች። ታያላችሁ። ቆይ ወደዛ ሲጠቁማት ማለት ነው።
አታዋርደኝ ጌታዬ።
እዩዋት። አሁን እች ሴትዮ ትጠበቃለች።
መጨረሻ ላይ ምን እንደሚወስድ ግን ማለት ነው ብቻ ልብ ብላችሁ ተመልከቱት፣ እንዴት አድርጎ እንደሚወስድ።
እዩት፣ ገባ ወደ ውስጥ። Air freshener አሳዩኝ ብሎ ነው።
ሌባ እጁ ይቆረጥ።
እሷ ደግሞ sunscreen ታሸታለች። እዩዋት፣ በእጁ ያያችኋት እዚህ ጋር ያለችውን ልጅ busy እንድታደርጋት ወደዚህ ሂጂ ነው እያላት ያለው።
ያሸታል። ምኑንም የሸተው እኔ ቦርጫ ሸፋፋ።
የእኛ እንቅስቃሴ ዞር እስኪልለት ድረስ አንዴ ስልክ ያወራል፣ አንዴ air freshener ኡን ያሸታል።
ሰርቶ አይበላም። አሁን ይሄ የጠገበ ሰውዬ ምንድን ነው የሚያሰርገው? እስኪ ሱብሃንአላህ። አይ አይ
እድሜ ምናምን ብላችሁ እንትን እንዳትሉ፣ ሁሉንም ማየት ያለባችሁ
ያችን ስልኳን አይቷል። ምን እንደሚወስድ አላውቅም። እንግዲህ ስልኳን እያየ ነው እጁ።
እዩት፣ እጁን ወደዛ ይዘረጋል፣ መልሶ አፍንጫውን ይነካካል። እስቲ በዚህ እድሜው ባይዋረድስ እንደዚህ።
እንግዲህ ካሜራ አድርገው እየተከታተሉት ነው። ሱቁ የለውም ደግሞ በዚህ በሰለጠነ ዘመን በየቦታው ካሜራ ተገጥሟል። እንዴት ለመስረቅ ያስባል?
ትላንትናና ዛሬ ስልኬ ዝግ የሆነባችሁ ይኸውላችሁ ይህ ሰውዬ ወስዶብኝ ነው።
ስጦታ
እንግዲህ ስልክ የሚያወራ ትልቅ ባለጉዳይ አይመስልም?
ሲንጎራደድ
እዩት።
እሺ ልክ አለ አይደለ የሆነ ኢንቨስትመንት ያለው አሰሪ ምናምን ነው የሚመስለው ሲንጎራደድ።
እንደዚህ ስልክ የሚያወራው እኛ ወደ አጠገቡ ስንመጣበት ከዛ ወደዛ ስንሄድ ደግሞ ይመለሳል ወደ ቦታው።
እጁን ላክ እያደረገ ምልስ ያደርጋል። ለክ ኧረ ወይኔ ወላሂ እኔ መጀመሪያ ሳየው በጣም ነው ያሳቀኝ። ስቃለሁ እንዴ መሳቅ ችግር የለውም አይደል? በሌባ መሳቅ ምን ችግር አለው? ምንድን ነው ኪሱ ቆጠረ ከወደዛ ሂድ ይሁን ነገር አንስተዋል። አዎ ስልክ ይዞ አነስተ አንተ ወየው ወሰደው ወሰደው ስልኩን።
እዩት እዩት፣ ስልኩን አነሳው፣ ኪሱ ውስጥ ከተተው።
አፈር ብላ።
አሁን የያዘውን air freshener ይዞ ቀጥ ብሎ ወጣ።
በሶስተኛ ቪዲዮዎችን የምትመለከቱት
Accept your every step in his
ሰውዬ አልለውም ወላሂ ትልቅ አላህ ባሪያ ነው።
በነገራችን ላይ ሱብሃንአላህ እኔ በጣም ነው የተገረምኩት። እኛ ስደት የምንሄደው ለዲናችን አይደለም፣ ለዱንያ ነው። እሱ ግን 9 ወር ተጉዞ ሳዑዲ አረቢያ ሀጅ ለማድረግ በ9 ወሩ ገብቷል ማለት ነው። ስድስት ሀገራቶችን አቋርጦ። በነገራችን ላይ እኔ አንድ ነገር ልንገራችሁ፣ ይህን ሰውዬ አውቀዋለሁ። ቲክቶክ ላይ ብዙ ጊዜ live ላይ እየተጓዘ ነው የማየው። በዚች በምታየዋት ጋሪ እየተጓዘ፣ እንዴ ይሄ ሰውዬ ሁልጊዜ ሲጓዝ ነው እንደ ምንድን እያደረገ ነው እላለሁ ወላሂ። ከዛ ደግሞ የሚከፍተው لبيك اللهم لبيك لبيك لا እንደዛ የኔ የሀጅ ዝክር ማለት ነው። እሱን እያለ ነው የሚሄደውና ሁልጊዜ ሲጓዝ ነው የማየው። እንዴ ሰውዬ ምንድን ነው የሚያደርገው? ጉዞ ነው እንዴ የእሱ እንትን? ለካሱ በእግሩ እየተጓዘ ነው ሳውዲ አረቢያ ለመግባትና አልተረዳሁም ነበረ። ብዙ ጊዜ ግን ቲክቶክ ላይ አየዋለሁ፣ ይመጣልኛል ማለት ነው። Follow ራሱ አድርጌዋለሁ እና የነቃሁት ነጃ ሚዲያ ቪዲዮ ሲሰራ ነው። እና ማሻአላህ አላህ ይቀበለው። በእግሩ ለ9 ወራት ተጉዞ ሳውዲ አረቢያ ለሀጅ ገብቶ እንግዲህ አቀባበሉ በጣም ደስ የሚል ነበረ። ከዚህም በፊት አንድ የዛሬ አመት እንደዚሁ ሌላም ሰው አለ እንደዚሁ በእግሩ የገባ ማለት ነው። እኛ ግን የመንን አቋርጠን ስንትን ተራራ ጎራውን ሂደን ደክመን ተላልጠን 15 ቀን፣ አንድ ወር፣ 2 ወር የት ለመግባት ነው? ሳዑዲ አረቢያ ለመግባት ነው። ለምን? ለብር ለዱንያ ነው። እሱ ግን ወይንም ይሄ ሰውዬ አሁን በአውሮፕላን ወይ መሄድ ጠፍቶት አይደለም፣ ግን እስኪ ጀነት በቀላል አትገኝም፣ ለአላህ ለጌታዬ ትልቅ እስኪ ይሄ ነገር ኸይር ስራ አለኝ ብዬ የምናገረው በቃ እንትን የምልበት ነገር ይሄን ነገር ልስራ ብሎ ነውና አላህ ይቀበለው። አላህ ኢኽላስ ያለው ያድርግለት። ወላሂ በጣም ደስ ይላል። አላህ ይቀበለው ነው። ሁላችሁም ዱአ አድርጉለት። አላህ ይቀበለው። በጣም የሚገርም ነው። በዚህ ሰዓት አይደለም እናንተ ከስድስት ሀገር አቋርጦ ሳውዲ አረቢያ መግባት፣ ያለ ታክሲ ከዚች እዚች አንንቀሳቀስም። ይሄኛው ለአላህ ለአጅር ያለው መንገድ ቢሆንም ነገር ግን እንደው አሁን ላይ እንቅስቃሴ እንኳን እንደው ለስፖርት እንኳን የሚጠቅመንን ነገር መንቀሳቀስ ትተናል ማለት ነው። ያለ መኪና ሁሉ መቼ ኩሉ ሸይ መኪና ነው፣ መኪና ነው፣ እናቴ መኪና ነው። መኪና ለመደባችሁና እንደዛ ነው እላችኋለሁኝ። ዱአ አድርጉልን። ግን የዛሬ ቪዲዮ ይህንን ይመስላል። ከተመቻችሁ like እና share አድርጉት። በሩ ተከፈተብኝ ማለት ነው። አያችሁ አይደለ? ያንጸባረቀ ነው። ደህና ሁኑልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።